አሰላሙ አለይኩም ወረህመቱላህ። አምስት ምክሮች። አንደኛ፣ ዛሬ መሰራት ያለበትን ስራ ለነገ አትበል። ስለ ነገ የሚያውቀው ነገንና ዛሬን የፈጠረው አላህ ብቻ ነው። እኛ አሁን ካለንበት ወቅትና ሰዓት አንስቶ እስከ ቀጣዩ ቀን ድረስ ምን እንደሚሆንና ምን እንደሚከሰት የማወቅና የመወሰን ስልጣኑም ይሁን አቅሙ የለንም። ምክንያቱም የሩቅ ነገር በመሆኑ ከኛ የማወቅ ችሎታ ጋር አይመጣጠንም። እንኳን የነገውን ለማወቅ ይቅርና የአሁኑን ራሱ ከሆነ በኋላ እንጂ ከመሆኑ በፊት በፍጹም አናውቅም። ለምሳሌ እኛ ካለንበት ሰዓት ጀምሮ ወይንም አንስቶ እስከ አንድ ሰዓት ወይንም ግማሽ ሰዓት ወይንም አንድ ደቂቃ ድረስ ባለው ጊዜ ውስጥ ሊከሰትና ሊሆን የሚችለውን ነገር ልናውቅ አንችልም። አዎ፣ ዛሬን ያላወቀ ሰው እንዴት አድርጎ ነገን ማወቅ ይችላል? በፍጹም አይችልም። ስለዚህ ዛሬ መሰራት ያለበትን ዛሬውኑ መስራት አለብን። አንድ ጥያቄ ልጠይቅ። እኛ የሰው ልጆች ዛሬ መሰራት ያለበትን ስራ ለነገ ስንል እስከ ቀጣዩ ቀን ድረስ በህይወት ለመቆየታችን ምን ማረጋገጫ አለን? እድሜያችን ማለትም ዱንያ ወይንም በዚች ምድር ላይ የምንቆይበት የጊዜ ገደብ ተወስኗል። ተጽፎ የተቀመጠ ነገር ነው። ይህን የሚያውቀው ደግሞ ውሳኔውን ያስተላለፈው ኃያሉ አላህ እንጂ ሌላ ማንም አይደለም። ምክንያቱም አንድ ሰው ከተወለደበት ጊዜ አንስቶ ዛሬ እስከደረሰበት የዕድሜ እርከን ድረስ የኖረውን ቢጠየቅ ሊያውቅና ሊናገር ይችላል። አጋጣሚ ሳያውቅ ቀርቶ መናገር ባይችል እንኳን ከሰዎች ወይንም ከቤተሰቦቹ በመጠየቅ ሊያውቅና ሊናገር ይችላል። ነገር ግን የተወሰነልህ የዕድሜ ገደብ ሊያልቅ ምን ያህል ጊዜ ቀርቶሃል ተብሎ ቢጠየቅ ማንኛውም ሰው ለጥያቄው መልስ መስጠት አይችልም። ሁለተኛ፣ ለራስህ የምትወደውን ነገር ለወንድምህ ውደድ። ይህ ማለት ለምሳሌ አንተ በህይወትህ ለብዙ ዓመታት መቆየት ወይንም ስራ ሰርተህ ራስህን መለወጥና ማሻሻል፣ ሚስት አግብተህ ልጅ መውለድና መሳም የሌላ ሰው ቅጥረኛ ሆነህ ከመኖር ይልቅ እንደፈለክ የምታዝበት የሆነ የራስህ ስራ እንዲኖርህ ትወዳለህ ወይንም ትመኛለህ። ዱንያ ላይ ስትኖር ኢማን አግኝተህ መልካም ስራ ሰርተህ ከመጥፎ ስራ እርቀህ ስራ ሁሉ አምሮልህ ከአላህ ጋር ልትገናኝና ጀነት ለመግባት ትመኛለህ። ስለዚህ ለነፍስህ የምትወደውን ሁሉ ለሙስሊም ወንድምህና እህትህ ውደድ። የምትወደውን ውደድለት ሲባል የምትጠላውን ጥላለት ማለትንም ያካትታል። ሶስተኛ፣ ማድረግ በማትችለው ነገር ላይ ቃል አትግባ። አንድ ሰው ለአላህም ይሁን ለሰው ልጅ ቃል ገብቶ የገባውን ቃል መፈጸም በኢስላም የተቀደሰና የተፈቀደ ተግባር ቢሆንም ኢስላም ከአቅም በላይ አያዝም። አላህ ሱብሓነሁ ወተዓላ አንዲትን ነፍስ ከችሎታዋ በላይ አያስገድዳትም። ብዙ ጊዜ ሰዎች ለአላህም ሆነ ለሰዎች በሆነ ሰዓት ላይ ቃል ይገቡና በቃላቸው አይገኙም። ይህ የሚሆነው ደግሞ ምናልባት በእጦት ሊሆን ይችላል፣ ወይንም በስስታምነት ሊሆን ይችላል። ይህ ደግሞ አይፈቀድም። አላህ ሱብሓነሁ ወተዓላ ቃል ኪዳን ከገባችሁ ቃላችሁን ሙሉ፣ ቃል ኪዳንን ማፍረስ አላህ ዘንድ ያስጠይቃል ብሏል። አራተኛ፣ በራስህም ላይ ቢሆን እውነትን ተናገር። ይህ ማለት ካንተ ቤተሰብ የሆነ ሰው ሊያጠፋና ግፍ ሊፈጽም ይችላል። ወይም አንተ ራስህ አግባብ ባልሆነ መንገድ የሰዎችን ንብረት ወይንም ገንዘብ በማታለልና በማጭበርበር በነፍስያህ ተሸንፈህ በሸይጣን ተመርተህ ወደ ራስህ አድርገህ ሊሆን ይችላል። ስለዚህ ሰዎች ገንዘባቸው ወይንም ንብረታቸው ራስህ ዘንድ መሆኑን አረጋግጠው ገንዘብ ወስደህብናል መልስልን ሲሉ እውነት ከሆነ አዎ እኔ ጋ ነው በማለት ሐቅ ተናግረህ ገንዘቡን መልስላቸው። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የሰረቀ ሰው እጁን ስለመቁረጥ ሲናገሩ የሙሐመድ ልጅ ፋጢማ ብትሰርቅ እንኳን እጇን እቆርጣለሁ ብለዋል ሰለላሁ ዐለይሂ ወሰለም። ስለዚህ በነፍስ፣ በሚስት፣ በልጅ፣ በወንድምና በእህት ላይ ቢሆንም እንኳን ሐቅን መናገር እስላማዊ ግዴታችን ነው። አምስተኛ፣ የአላህ እገዛና እርዳታ በጀማዓ ወይንም በህብረት ላይ ካሉ ሰዎች ጋር ነው። አላህ ሱብሓነሁ ወተዓላ በተናጠል ከሚሰራ ስራ ይልቅ በጀማዓ የሚሰራውን ስራ ይወዳል። መተሳሰርን፣ መፋቀርን፣ ህብረት መፍጠርን፣ አንድ መሆንን ይወዳል።
ሙስሊሞች አንድ ሆነው መለያየት ሳይኖር የቁርአንንና የሐዲስን ትዕዛዝ ተከትለው እንዲጓዙ አላህ ይፈልጋል። አጋጣሚ በሆነ ጉዳይ ላይ ቢጋጩ ወይንም ቢወዛገቡና ቢከራከሩ እንኳን ማስረጃ ይገኝለት ዘንድ ጉዳዩን ወደ ቁርአንና ሐዲስ ይመልሱትም ይመዝኑትም ወይንም ወደ አላህና ወደ መልእክተኛው ይመልሱት። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ የአላህንም የማመን ገመድ ሁላችሁም ያዙ አትለያዩ። አልኢምራን 103። የተበታተነ ህዝብ ኃይሉ ይዳከማል፣ ይሸነፋል። ነቢዩ ሰለላሁ ዐለይሂ ወሰለም በህብረት አደራችሁን ከመለያየት ተጠንቀቁ ብለዋል። አህመድና ትርሚዚ ዘግበውታል። በሌላም ሐዲስ ህብረት መፍጠር ረሕመት ወይንም እዝነት ሲሆን መለያየት ደግሞ ስቃይ ነው ብለዋል። አህመድ የዘገቡት። ኢንሻአላህ ይቀጥላል።